Hello፣ እንዴት ናችሁ? ሰላም ናችሁ ወይ? ውዴት ወይ ተከታታዮች እንዴት ናችሁ? ዮዲት ነኝ፣ ተመልሼላችኋለሁ። ዛሬ ደግሞ አዲስ ነገር፣ ቀላል፣ በጣም ጣፋጭ፣ ሁሉም ነገር በጣም በጣም በቃ በትንሽ ነገር በጣም የሚጣፍጥ ነገር እና ቀላል፣ ሰዓት የማይወስድ፣ ቶሎ ፈጣን የሚደርስ፣ ለቁርስ፣ ለምሳ፣ ለራት የሚሆን በጣም ቀላል የጾም ምግብ ነው ማዘጋጅላችሁ። እንደምታዩት ቤትንጃን አለኝ። አራት ቤትንጃን አነሳን መካከለኛ ነው። ሁለት ሽንኩርቶች አሉኝና ሶስት ቲማቲሞች አሉኝ፣ ቃሪያዎች አሉኝ። ቃሪያውን በእናንተ ነው የሚወሰነው። ሌላው ነገር ግን በዚህ በትክክሉ መሰራት አለበት ማለት ነው እና ተከታተሉኝ። በጣም ምርጥ የሆነ ነገር ነው ይዤላችሁ የመጣሁት። ትወዱታላችሁ፣ እርግጠኛ ሆኜ ነው የምናገረው እና አብረን እንሰራለን ማለት ነው ውድ ተመልካቾቼ። እንደምታዩት እንግዲህ ቤትንጃናችን ታጥቦ ከዚህም ከቂጡም ከዚህም ከጫፉም ተቆርጦ ተዘጋጅተዋል። እንዴት ነው የምናዘጋጀው ለማሳየት ነው እንጂ ከትፌ ልመጣ ነበረ ለሰዓታችንም እንዲጠቅመን፣ ግን ላሳያችሁ። በጣም አታደቁትም፣ በጣም አይደቅም ስትጠቀሙ። እንደዚህ ነው ቆረጥ ቆረጥ የምታረጉት። ይኸው እንደዚህ ነው እና ድስት ላይ እናስቀምጠዋለን ማለት ነው። ይሄንን እንደዚህ ነው ቆረጥ ቆረጥ፣ አያችሁ፣ ልክ እንዲህ እንዲህ በሚያክል መልኩ እንደ ድንች እንቆርጠዋለን። ከቆረጥን በኋላ ባዶ ድስት ላይ ነው የምንጨምረው። ባዶ ድስት ላይ እንጨምራለን። አሳያችኋለሁኝ። ባዶ ድስት ላይ ጨምረን ይሄው ቤትንጃናችን እንግዲህ እንደዚህ ተዘጋጅቷል። በድስት ላይ አድርገነዋል ማለት ነው። አሁን ጋዛችንን እንለኩሳለን። ጋዛችንን ከለኮስን በኋላ በመካከለኛ ማለት ነው እሳት ካደረግን በኋላ የፈላ ሙቅ ውሃ ከ kettle እናረጋለን፣ ለፍጥነቱም ማለት ነው። እና አናበዛም፣ ውሃ ትንሽ ነው የምናረገው፣ ብዙም አናበዛበትም። ከግማሽ ድስቱ ላይ ከግማሽም ያህል ከሸፈነልን ቤትንጃኑን በቂ ነው። ከዛ ጨው እናረጋለን። ቤትንጃኑ ላይ ጨው እናረጋለን። ጨው እንዳትረሱ ቤትንጃን ላይ ማድረግ፣ ባይሆን በኋላ የምንሰራው ላይ አለመጨመር ትችላላችሁ፣ ቀምሳችሁ ማለት ነው። እና እንደዚህ አቀላቅለን ይሁት፣ ውሃውን ትንሽ ነው ያለው፣ ብዙ አይደለም፣ ሽፍን አይደለም የሚያደርገው እና ራሱ ስትከድኑት steam ስለሚያደርገው ይበቃዋል። እና እንከድናለን። እስከዛው ድረስ ሽንኩርታችንን ከትፈን ቲማቲማችንን አዘጋጅተን እሱ እስኪበስልልን እኛ እንመለሳለን። በጣም መብሰል የለበትም። መብሰል መብሰል ሲባል መብሰል ግማሽ ነው የሚበስለው። ቤትንጃናችን እስከሚበስልልን እኛ እዚህ ጋር እሳት ለኩሰን ሽንኩርታችን ተከትፏል። ሽንኩርታችንን በደቃቅ አይደለም የሚከተፈው፣ እንዲሁ ጎረድ ጎረድ ነው የምታደርጉት። እና ይሄው ሽንኩርቴን ይሁት፣ እንደዚህ ለፍርፍር እንደምትጠቀሙ፣ ላልጫ እንደምትጠቀሙ አርጋችሁ ነው የምታደርጉት ማለት ነው ሽንኩርቱን። እና black pepper ጨምራለሁኝ እኔ black pepper እጨምራለሁ። Black pepper ይኸው ትንሽ በተን ታረጋላችሁ። በጣም ምርጥ ነው። ጤነኛ ጤናማ ምግብ ነው። በጣም ቀላል፣ በልታችሁ በልታችሁ ብትጠግቡት እንኳን አይከብድም። በጣም ከባድ አይደለም። እንደ እንጀራ ምናምን እንደምንበላው እንደወጡ ከባድ አይደለም። ትንሽ black pepper እኔ እጨምራለሁ። በጣም ነው እኔ black pepper የምወደው ወጥ ላይ። እና ይሄኛውን ሂደቱን አሳያችኋለሁ እንዴት እንደሚሆን። አሁን ተማስሏል። ይሄ ከደን አድርገን ትንሽ እናበስላታለን። ትንሽ ሳይበዛ ማለት ነው። ይሄ ዕጣን ነው ደግሞ ሙክክ ቶሎ ነው ሙክክ የሚለው እንደ ቂቤና መጠበቅ አለባችሁ። በጣም እስኪፈተፈት አይደለም መጠበቅ። እንደዚህ አይነት መልክ ትንሽ ጠቆር ለማለት ሲፈልግ በቃ ይበቃዋል። ከዛ እያገላበጥን እናደርገዋለን ማለት ነው።
ሽንኩርታችን እንግዲህ እንዲህ እየተጠበሰልን ነው። አሁን ቲማቲማችንን ጎረድ ጎረድ አድርገን መክተፍ አለብን ማለት ነው። ይሄ ሳይዘጋጅብን ቲማቲማችንን እናዘጋጃለን። ቲማቲማችንን ደግሞ ይኸው ታጥበዋል። እንዲህ በደቃቁ ሳይሆን እንዲህ ነው ከተፍ የምናደርገው። በቃ ትልልቅ ነው የምናደርገው። እንደዚህ ነው የምናደርገው። እንዲህ ዝም ብላችሁ ጎረድ ጎረድ ታረጉታላችሁ። አሁን ይኸው እንዳልኳችሁ ቲማቲሙ በዚህ አይነት መልኩ ጎረድ ጎረድ አድርጌ ከትፌዋለሁኝ። ቲማቲማችንን እናስገባለን። እናዋህድና አሁን ደግሞ ትንሽ ምን እንጨምራለን መሰላችሁ? ከሙን እንጨምራለን። ይሄ ከሙን ነው እንጨምራለን። በጣም ነው የሚያጣፍጠው ከሙኑ። አሁን የጣድኩት ቤትንጃን እሳቱን አጠፋዋለሁ። በቃ አሁን ይጠፋል። ይሄ ይበስላል። እንደዚህ ትንሽ አብሮ ዝግት አድርገን እናቁላለዋለን ማለት ነው። አሁን ይኸውላችሁ ጥብስ ብሎልናል ቲማቲሙና ሽንኩርቱ። ከዚህ በላይ መጠበስ የለበትም። እና አሁን እኔ ቤትንጃኑ ጠፍቷል ብያችኋለሁኝ። ካላችሁ በእንደዚህ አይነት ጭልፋ ማድረግ ትችላላችሁ፣ ማጥፈፊያ ነው። ከሌላችሁ ደግሞ በወንፊት ማጥለል ትችላላችሁ። ቤትንጃኑ እስከ ውሃው አይደለም የሚገባው፣ እንደዚህ እያጠለፈፍን ወደዚህ እንጨምራለን ማለት ነው። እንደዚህ አሁንም እያማሰልን የቀረውን ደግሞ አጥንፈን እንደዚህ እንጨምራለን። ብዙ ድርቅ ባይልም ችግር የለውም።
ጨው አልጨመርኩም ሽንኩርቴ ላይ፣ ለምን ቤትንጃኑ ላይ ስለጨመርኩኝ የቤትንጃኑን አይቼ ነው የምጨምረው። ቀምሼ ነው እዚህ ላይ ጨው መጨመር የምፈልገው እኔ። በጣም ምርጥ ምርጥ፣ ማታ ብትበሉት ጠዋት ብትበሉት አትጠሉትም። ይሄን ከመስራት አትቆጠቡም። በቃ ሁሌ ነው የምትሰሩት። በጾም አይደለም እንዲሁ በፍስክ ጊዜም በጣም ነው የሚጣፍጠው። ስለዚህ ሞክሩት። መሞከርን የሚመስል ነገር የለም። መሞከር ቆንጆ ነው። ይኸው እንደዚህ ቺ ትንሽ ደቂቃ ነው የምትበስለው። እዛ ስለበሰለ ብዙ አያስፈልገውም። ከሽንኩርቱ ጋር፣ ከቲማቲሙ ጋር፣ ከከሙኑ ጋር ለማዋሃድ ነው ይሄኛው የምናደርገው እንጂ በቃ ቤትንጃኑ ሙትት ብሏል፣ አያስፈልገውም። አሁን ይሄ እንዳለ እንደዚህ እየበሰለልን እንዳለ እኛ አንድ ነገር አሳያችኋለሁ፣ ምን እንደምናረግ ከሱ ጋር ሊበላ የሚችል ማለት ነው፣ አሳያችኋለሁ። ይኸውላችሁ እንግዲህ እዚህ ላይ እንደምታዩት ደግሞ አንድ ቀይ ሽንኩርትና እችን ቃሪያ አቅርቤ ያለሁኝ። ይሄ መኖር አለበት። ባይኖርም ምንም ችግር የለውም፣ ግን ይሄ ሲኖር more ነው የሚያጣፍጠው። ያ እየበሰለልን ነው፣ ሁሉን ነገር ችሏል። ይሄንን ደቀቅ አድርገን እንከትፍና ቃሪያው እንደናንተ ነው ብያችኋለሁኝ። ይሄንን ከከተፍን በኋላ አሳያችኋለሁ እንዴት እንደምናደርግ። አቤት ምርጥ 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 ነው ዛሬ ምሳዬ። ይሄን ደግሞ እንደፈለጋችሁ size ኡን ወዲያው ትከትፉና እንደዚች ማውጣት እንድች ታረጉና እየታያችሁ እንደሆነ መቼም እርግጠኛ ነኝ። ይችን አሁን ውድ የቻናሌ ተከታታዮች ይቅርታ፣ ተማቲም ደግሞ አንድ እናደርጋለን። አሁን ይቺ ለአንድ ሰው ለሁለት ሰው በቂ ናት። አንድ ተማቲም፣ አንድ ሽንኩርት፣ ቃሪያ ደግሞ በእናንተ የተወሰነ ማለት ነው። ትንሽ ሎሚ ያደርጋለሁኝ። ሎሚም እንደፈለጋችሁት ነው፣ አለማድረግ ትችላላችሁ። Olive oil አረጋለሁኝ፣ የወይራ ዘይት። ጨው አረጋለሁኝ። እኔ ጨው ይሄን ነው የምጠቀመው፣ ነግሬያችኋለሁ ከዚህ በፊት ለሰላጣ በጾም ማለት ነው ጠቀመዋለሁኝ። እና ይሄንን እንደዚህ ካዘጋጀን በኋላ ድስቴን ደግሞ አሳያችኋለሁኝ። እየጨረሰልኝ ነው ማለት ነው። ቤትንጃኑ ደግሞ እያለቀ ነው ተዘጋጅቶ ማለት ነው። እችን እንደዚህ ካዋሃድን ድስታችንን እናያለን። ውድ የቻናሌ ተከታታዮች እንግዲህ እንዲሆና ችክ ብላ ስጋ መስላለች። በቃ ቋንጣ ነው የምትመስለው። በጣም ነው የሚጣፍጠው። ጨው አሁን ቀምስና ቤትንጃኑ ላይ የጨመርኩት ካልበቃኝ እጨምራለሁ። ለእኔ በቂ ነው። ሰላጣው ላይም ስለጨመርኩኝ እንግዲህ ይሄንን ነው የሚመስለው። ስራው በጣም ቀላል ነው። ስራው በጣም ቀላል ነው። Easy ነው። አሁን እሳቴን እኔ አጠፋለሁኝ። እሳቴን አጥፍቻለሁኝ። ድስቴን እከድናለሁኝ እና አሁን ሳቀራርበው ደግሞ አሳያችኋለሁ። እንግዲህ እንዳልኳችሁ የመጨረሻው part ነው። እንግዲህ ዳቦዬን አሞቃለሁኝ። በፈለጋችሁት የዳቦ አይነት መጠቀም ትችላላችሁ። በ toaster፣ በ toast፣ በቤት የተጋገረ ቂጣ፣ በፈለጋችሁት በዳቦ፣ በፈለጋችሁት አይነት የዳቦ አይነት መጠቀም ትችላላችሁ። በሩዝ መብላት ትችላላችሁ። ግን በጣም የሚጣፍጠው በዳቦ ነው። እንዳልኳችሁ ይሄ የመጨረሻው part ነው። እንግዲህ ዝግጅቱ ተጠናቆ ወደ መበላት በቃ እየቀረበ ነው። አሁን ዳቦአችን እንዲህ እየተዘጋጀልን እያለን እኛ እናቀራርባለን። ይኸው እንግዲህ ቃሪያዬን ትንሽ በተን አድርጌባታለሁ። ቅድም እንዳልበትናት እንዳትበስልብኝ ብዬ ነው፣ በጥሬውን ለማግኘት ነው። እና እንደዚህ አድርገን በስመ አብ ወወልድ ወመንፈስ ቅዱስ የተባረከ የተቀደሰ ያርግልን። እንግዲህ ይህን በልተን ጤና የምናገኝበት፣ ጾሙን የንስሐ ጾም ያርግልን እያለን እንግዲህ በሰዓታችን እና በተፈለገው ጊዜ ይደርስልናል። እችን እንዲህ ካረግን፣ እችን እንዲህ ካዘጋጀን፣ እችን እንዲህ ካዘጋጀን በኋላ እኔም toast ኤም አብቅቷል ሞቆልኝ። አሁን ምን ቀጣዩ እንደማደርግ አሳያችኋለሁ። ይሄው እንግዲህ በዚች አይነት መልኳ ተቀርባለች። ይሄ ፒታዬም እንግዲህ ፕላስቲክ ላይ አድርጌዋለሁ ስለ ትንሽ ሞቅ ስላልኩት ድርቅ እንዳይል። አሁን ይሄን የከተፍነውን ሰላጣ እንዴት ነው የምንጠቀመው? እንግዲህ ጨው እዚህ ጋር ማስተካከል አለባችሁ። ጨው እዚህ ጋር ካነሳችሁና እንትን ካለ አይሆናችሁም። በደንብ እናንተ እንደምትወዱት ጨው ማስተካከል አለባችሁ። እንዲያርጋችሁ ትንሽ olive oil፣ ሻይ እየፈላልኝ የኔ መቼ በነገራችን ላይ በጎን ሻይ እያፈላው ነው። ልክ እንደ ሀገር ቤት በቅመም አድርጌ ውስጥ ስኳር አስገብቼ ልክ እንደ ድሮ እንደምንጠጣው አድርጌ እያዘጋጀሁኝ ነው። እችን በዚች አይነት መልኳ ካዘጋጀን በኋላ ሻይም ይደርሳል። ምርጥ ቁርስ፣ ምሳ፣ ሁሉን ነገር የቻለ በቃ ክትት አንድ ላይ። ሻይም ደርሷል እንግዲህ። ትንሽ ቀጠን ብላ ነበር። ሻይን አስተካክያታለሁኝ። እንግዲህ አሁን ደግሞ እችን ትመስላለች ሻሂ። ቅመም ውስጧ ሹካር አላት። የቀረው የእናንተ መምጣት ብቻ ነው። አያችሁ፣ ይሄንን የሚመስል ነው ያዘጋጀ ነው ዛሬ። ይታያችኋል ብዬ አስባለሁ። እስኪ እንየው እንግዲህ ጨው አለው ጨው የለውም፣ እንዴት ሆነልን? በስመ አብ ወመንፈስ ቅዱስ፣ እግዚአብሔር ይባርክልን። እንግዲህ ይህ ፒታ ነው እንግዲህ። Wow wow wow! በጣም ነው የሚጣፍጠው። እኔ ወደዋለሁ በጣም። በጣም ይጣፍጣል። እንግዲህ ፈረስ ያደርሳል እንጂ ነው የሚሉት። እኔ እንግዲህ ይህንን በደንብ አስተናግድላችኋለሁ። በእኔ ተውልኝ። እናንተም ደግሞ ሰርታችሁ ቅመሱና አስተያየታችሁን comment ኣችሁን comment ላይ ጣሉልኝ። ከዚህ በተረፈ በጣም አመሰግናለሁኝ ስለምትከታተሉኝ፣ ሁሉንም comment ስለምትሰጡኝ፣ share ስለምታደርጉልኝ በጣም አድርጌ ነው የማመሰግነው። በጣም አድርጌ ነው። እንግዲህ ከወደዳችሁት like፣ share እና subscribe ማድረግ አትርሱ። ውድ እህታችሁ ዮዲት ነኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቸርቸሩን ደግደጉን ለእናንተ ይሁን እላለሁ። Bye።